ሰላም ሰላም፣ ጤና ይስጥልን ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። በዚህ ቪዲዮ Ableton Live music arrangement software ጋር አስተዋውቃችኋለሁ። ምናልባት ለጀማሪዎች ቀለል ያለ ሙዚቃ ማቀነባበሪያ ሶፍትዌር ነው። ልክ እንደ Cubase፣ እንደ Logic፣ እንደ MixPad፣ እንደ ሌሎችም ሶፍትዌሮች ሁሉ ለእኔ ግን ምቹ ሆኖ አግኝቼዋለሁ። የተለያዩ አማራጮች library ውን ከሌሎቹ አንጻር ለእኔ ምቹ ሆኖ ስላገኘሁት በቀላሉም ቤታችሁ home studio ላይ ወይም አንድ PC ላይ ብቻ መጠቀም የምትችሉበት የሙዚቃ ማቀናበሪያ ሶፍትዌር ስለሆነ እስኪ እሱን ላስተዋውቃችሁ ነው በዚህ ቪዲዮ የመጣሁት። እንግዲህ ለቻናሉ አዲስ ከሆናችሁ subscribe በማድረግ ቻናሉን ቤተሰብ በመሆን ይቀላቀሉ። ከወደዳችሁት like በማድረግ ሌሎች በማጋራት እንዲደርስ አድርጉ። በተከታታይ እንግዲህ የተለያዩ አማራጮችን በአንዴ ለማቅረብ እንኳን ቢያስቸግር እያንዳንዱን ነገር ከመጀመሪያው ጀምሮ ለማየት እንሞክራለን። እንደምትመለከቱት screen ኑ ላይ እስካሁን እንግዲህ ከአየኋቸው ሶፍትዌሮች የሙዚቃ ሀገራችን ብዙ ስቱዲዮ ላይ እንዳየሁት የሚጠቀሙት ያው Cubase ነው። Data ም ለመቀያየር ለማለት በሚል ሊሆን ይችላል። ነገር ግን ከ Ableton ላይም አቀናብረን data ለ mixing ለተለያዩ data መቀያየር ቢያስፈልግ እዚህም ላይ ምቹ መሆኑን ለማሳየት ነው። እንግዲህ ለመጀመሪያ ጊዜ በምትከፍቱበት ጊዜ Ableton Live music arrangement software ን በዚህ መንገድ ይመጣልናል። ሁለት MIDI እንደዚህ ይመጣል። ሁለት ኦዲዮ አለው። እዚህ ደግሞ reverb፣ delay and master ደግሞ ይኖረዋል ማለት ነው። ከላይ የምትመለከቷቸው እንደ ሌሎቹም ሶፍትዌሮች ሁሉ file፣ edit፣ create፣ view፣ option፣ help እነዚህ ነገሮች አሉት። ከታች ከሱ በታች ስንመጣ የ tab የሚባል አለ። Tempo የምናስተካክልበት ነው። በጣታችን ለምሳሌ እንደዚህ በምናደርግበት ጊዜ በጣታችን ስንመታ፣ እኔ አሁን እየተጠቀምኩ ያለሁት የኮምፒውተሩን ራሱን ነው። እንደ keyboard ም ራሱን ነው የምጠቀመው። እዚሁ ላይ መጫወት በቀላሉ መጫወት እችላለሁ። እሱን በአሳያችኋለሁ። Tab በምናደርግበት ጊዜ ይህን tempo የምናስተካክልበት ነው። እዚህ ጋር የ BPM፣ beat per minute እዚህ ጋር የምትመለከቱት እሱ ነው። ከዛ ቀጥሎ 4 4 የሚል ነገር እናገኛለን። እዚህ time signature ነው እሱ። Time signature እንደምናውቀው እንግዲህ ሁለት አይነት time፣ simple and compound ብለን በሁለት መንገድ ነው time signature theoretically የምናውቀው እና እንግዲህ 4 በ4 ላይ ነው ያለው። ይህን እንግዲህ ወደ ላይ ወደ ታች በማድረግ 3 በ4፣ 4 በ4፣ 6 በ8፣ 2 በ4 በምንፈልገው የ time signature መጠቀም እንችላለን። ግን እዚህ ጋር አሁን 4 በ4 ላድርገው። Common ብዙ ጊዜ የተለመደው 4 በ4 ነው። እዚህ ጋር metronome ናት እቺ የምትመለከቷት። እዚህ በምናበራበት ጊዜ metronome ያጫውትልናል። ከፈለግን እናበራለን፣ ካልፈለግን ደግሞ እዚህ ጋር metronome ኡ ቀጥሎ ያለችው እዛው metronome ኡ ላይ click በምናደርግበት ጊዜ ከስንተኛው ጀምሮ count ላድርግ የሚል ነገር ያቀርብልናል። ከስንተኛው ጀምሮ count እንደሚያደርግልን እዚህ እኛ ራሳችን እንመርጣለን። None፣ 1 bar። እዚህ click በምናደርግበት ጊዜ ከስንተኛው ባር ጀምሮ ልቁጠር ይለናል። በምንፈልገውን ባር ከመጀመሪያው ጀምሮ እንዲቆጥር ከፈለግን ከአንደኛው ባር ጀምሮ፣ ከሁለተኛው ባር፣ ከአራተኛው ባር ጀምሮ እንዲቆጥር በምንፈልገው ከአንደኛው ባር ከስንተኛው beat ላይ የሚለውን ነገር በሙሉ እዚህ ጋር በዝርዝር አስቀምጦልናል። የምንፈልገውን ከዚህ መጠቀም እንችላለን ማለት ነው። ቀጣይ የምናገኛት ይችኛዋ ምልክት ባር ናት። ባር ስንት ባር፣ ይሄኛው ደግሞ ስንት ባር ልቅረጽ የሚለውን ነው። በምትቀርጹበት ጊዜ 8 ባር ነው፣ 4 ባር ነው፣ 16 ባር ነው መቅረጽ የምትፈልጉት የሚለውን ነገር የምንወስንበት ነው ማለት ነው። ከሱ ቀጥሎ እንግዲህ እዚህ ስንተኛው ባር ስንተኛው beat ላይ የሚለውን ነገር ላይ ያለ ነው የሚለውን ነገር የሚወስንልን ነው። እዚህ እንደተለመደው play አለ፣ pause። እዚህ ጋር እችን ስናበራ record ለማድረግ ስንፈልግ እቺ ቀዩን እናበራለን። እችኛዋ plus ምልክት ደግሞ እሺ፣ እዚህ ጋር እንግዲህ እንደምትመለከቱት edit ያደረግነውን መልሶ ከሁሉም በኩል edit አንደኛው ቦታ ላይ ፕሮጀክታችን በተለያየ መንገድ save ልናደርግ እንችላለን። Edit ስናደርግ ከተለያየ መንገድ Edit እንዲያደርግልን on off አለው። እዚህም ጋር እንደዚሁ ሁለቱን session እንግዲህ Ableton Live ከሌሎቹ ሶፍትዌሮች ትንሽ ለየት ያደርገዋል ብዬ የማስበው ሁለት አይነት view ነው ያለው። አንደኛው እንደምትመለከቱት እዚህ ጋር ያለው session view ይባላል። ወደ ሁለተኛው ስንሄድ arrangement view ይባላል። ይሄ የምታዩት ነገር ልክ session view እና arrangement view ሁለቱንም መጠቀም እንችላለን። እዚህ የምትመለከቱት live ብዙ ጊዜ በምንሰራበት ጊዜ በ live performance ላይ የምንጠቀምበት ነው። ግን arrangement ም ላይ የተለያዩ data ዎቻችን፣ የተለያዩ sample ኦቻችን እዚህ ጋር በመውሰድ ልንሰራ እንችላለን። መጨረሻ ላይ ወደዚህኛው ወስደን record ማድረግ እንችላለን ማለት ነው። ወይም ደግሞ በተመሳሳይ ሁኔታ ሁለቱም ላይ መቅረጽ እንችላለን ማለት ነው። እዚህ ቀጥሎ ያለው የምንመለከታት ነገር እዚህ የ loop ማድረጊያ ነው። ከምንፈልገውን አራት ባር ላይ ሄዶ ተመልሶ አራት ባር ላይ እንዲሆንልን የምንፈልግ ከሆነ አራቷን ባር ብቻ እንዲደጋግምልን ስንፈልግ እዚህ ጋር ሄደን አራት ባር ላይ እናደርገዋለን፣ ወይም ደግሞ ስምንት እንደፈለግን እናደርጋለን። ይሄኛው loop የምናደርግበት ይሆናል ማለት ነው። እዚህ ጋር የምትመለከቱት እንግዲህ ማስተካከል ስንፈልግ በተለያየ beat ኦችን ወይም ደግሞ የተለያዩ ድምፆችን አንድ ሁለት edit በምናደርግበት ጊዜ በዚህ ወይም ደግሞ በኖታ ማቀናበር ለምትፈልጉ notation ኦችን በመጠቀም play በማድረግ ሳይሆን notation ኦችን እንደዚሁ ይህን ብቻ ወስዳችሁ መጻፍ ትችላላችሁ ማለት ነው። አንደኛው advantage ኡ የዚህ ሶፍትዌር በቀጥታ ሄዳችሁ መጻፍ ትችላላችሁ ማለት ነው። Notation ኦችን በመጠቀም፣ musical notation በመጠቀም ማለት ነው። ሌላው ደግሞ እየተጫወትን መቅረጽ ከሆነ የምንፈልገው ደግሞ ቀጥታ ይሄኛውን keyboard ምልክት አለ። እነዚህን መጠቀም እንችላለን። MIDI፣ ሌሎችን በቀጣይ እናያቸዋለን። እንግዲህ ምንድን ነው እዚህ ጋር በመሄድ ነው ከታች እዚህ የምትመለከቱት እዚህ ሂደን click በምናደርግበት ጊዜ ስንጀምር የምንፈልገውን እንግዲህ መምረጥ የሚያስችለን እዚህ ጋር በመሄድ ምሳሌ ፒያኖ ከሆነ የምንመርጠው እዚህ ልክ ሂደን click በምናደርግበት ጊዜ በርካታ አማራጮች ይመጡልናል። እዚህ click ስናደርግ እነዚህ አማራጮች ይመጣሉ። Sound፣ drum፣ instrument፣ audio effect፣ MIDI effect፣ Max for Live፣ plugins፣ clip፣ sample፣ groove፣ templates። እነዚህ ደግሞ library፣ ከታች ደግሞ library አለን። ስለዚህ ምንድን ነው የምንፈልገው ጋር ወስደን click እናደርጋለን ማለት ነው። Click በምናደርግበት ጊዜ እነዚህን አማራጮች፣ ዝርዝር አማራጮችን እዚህ ጋር ያመጣልናል ማለት ነው። እንግዲህ instrument ነው የምንመርጠው ማለት ነው። መጀመሪያ instrument በምንመርጥበት ጊዜ አጠቃላይ የምንፈልገውን instrument ከ drum ሊሆን ይችላል፣ ፒያኖ፣ brass section ሊሆን ይችላል፣ ወይም ደግሞ solo instrument ኦች ሊሆን ይችላል፣ string ሊሆን ይችላል። እንመርጣለን። የምንፈልገውን ነገር እዚህ ጋር እንመርጣለን። እጄ click ሳደርገው እነዚህ analog፣ collision፣ drum rack፣ drum synth፣ electric፣ external instrument፣ input፣ instrument rack፣ operator፣ sampler፣ simpler እነዚህ በርከት ያሉ አማራጮች ናቸው። እያንዳንዱን እንግዲህ በሂደት ነው፣ በአንዴ ሁሉንም ዝርዝር ማየት ትንሽ ስለሚከብድ በሂደት እያንዳንዱን እያየን እንሄዳለን። ግን ለእኔ ያው simpler የሚለው ውስጥ ገብቼ grand እዚህ አማራጭ simpler ን ስነካ ambient and እዚህ bass አለ፣ effect፣ pad፣ piano keys፣ piano key common። እስኪ piano key ውስጥ ስገባ ደግሞ እዚህ piano key በ click በማደርግበት ጊዜ እዚህ electric piano እዚህ ያለ major seventh chord ኦችን ያስቀምጥልናል። Grand piano፣ simple፣ single sample፣ እዚህ grand piano ትልቁ ፒያኖ ማለት ነው። Grand piano ሁለት አይነት በርከት ያለ ፒያኖ አይነት ይኖራል። Grand piano እና upright piano፣ እንደገና electric piano እንደዚህ ተብሎ የተለያዩ ምድቦች እና ክፍል ይኖረዋል። የ grand piano መርጫለሁ። እንደምትመለከቱት እዚህ screen ላይ ቀጥታ ሄጄ ይህን click በማደርግበት ጊዜ MIDI ስለሆነ እዚህ ጋር ያሉት ነገሮች እዚህ የመረጥኩለት ጋር ያመጣልኛል ማለት ነው። ስለዚህ ምንድን ነው ይኸው መጥቶልኛል። እኔ አሁን የማሳያችሁ ቀጥታ ኮምፒውተር keyboard ላይ ብቻ ነው የምጠቀመው። እያንዳንዱ ከ A ጀምሮ ASD ሁለተኛው ላይ ያለው ከ A ጀምሮ የኮምፒውተሩ key ላይ white key የምንጠቀመው ማለት ነው። C major ብለን አንድ ይሄ እስከ K ድረስ የምንጠቀመው ምንድን ነው? ይሄን white key ላይ ነው ማለት ነው። ከዛ ከ Q ቀጥሎ W አለ አይደለ? እዚህ ጋር ደግሞ ከላይ ያሉት ጥቁር black key ላይ ያለው ነው ማለት ነው። እዚህ በቀላሉ መጫወት እንችላለን። የተለያዩ ኢትዮጵያዊ ቅኝቶችን መጫወት ከሆነ የምንፈልገው አንቺሆዬ ላይ፣ C አንቺሆዬ ላይ ማድረግ ፈልገው በዚህ መንገድ ምንድን ነው እንግዲህ ከቴክኖሎጂ ጋር አንድ instrument ብቻ ይዞ መድረክ ላይ perform ማድረግ ብቻ፣ አሁን ዓለማችን ወደ ዲጂታል ዓለም እየተቀየረ ነው። በ self taught ይህን ነገር ማዳበር ካልቻለን ምናልባት በ curriculum ውስጥ የዲጂታል ነገሮች እስካሁን ለማየት እንደሞከርኩት ዲጂታል ነገርን ያካተተ ነው ብዬ አላስብም። በውጭው ዓለም ይሄ የተለመደ ነው። እኛ ሀገር ግን ዲጂታል ዓለሙን የምንቀላቀልበት ይሄ በኮርስ ደረጃ በምን ሊካተት ይገባዋል የሚል ሀሳብ አስተያየት አለኝ። ምናልባት እንግዲህ curriculum develop የሚያደርጉ ሰዎች ወይም ደግሞ በወርክሾፕ፣ በሴሚናር፣ በእንደዚህ አይነት ነገር ማዳበር ይገባል። ወደ ዲጂታል ዓለሙንም በዚህ መንገድ መቀላቀል ይኖርብናል ማለት ነው። እንደምታውቋቸው ደግሞ የሙዚቃ መሳሪያዎች አብዛኞቹ expensive ናቸው። ጀማሪ ሙዚቀኛ በቀላሉ እነዚህ ነገሮች ማሟላት ላይችል ይችላል። ስለዚህ ምንድነው ሀሳቡ ካለው ውስጡ የሙዚቃው ሀሳብ ይህን ሀሳቡን የሚገልጽበት ያን ሀሳቡን ይዞ instrument ኦችን የተለያዩ instrument ኦችን እስከሚሟላለት ድረስ የተዘጋ ነው የሚሆነው ማለት ነው። ሀሳቡን የሚገልጽበት ነገር አይኖረውም። ስለዚህ አንድ ላፕቶፕ ብቻ በመጠቀም ሀሳባችን በዚህ መንገድ ይህኛው በዚህ ለ production በቂ ነው ብዬ ባላስብም፣ ነገር ግን ሀሳቦቻችን በዚህ መንገድ ለማስቀመጥ የሚያስችል ነው። እንግዲህ chord ኦችን እዚሁ ላይ መጠቀም እንችላለን። በዚህ መንገድ መጠቀም እንችላለን ማለት ነው። ሌሎቹን እንግዲህ drum ውስጥ በመግባት ልንጠቀም እንችላለን። Drum sample ኦች አሉ፣ የተለያዩ clip ኦች። Clip ስንል እንግዲህ ብዙዎቻችን ሳብ ግጥም የምንለው ደግሞ አለ። ሳብ ግጥም ማለት beat ኦችን እዚሁ ላይ ተዘጋጅተው library ውስጥ የምናገኛቸው ልክ እንደዚህ አይነት አሉ፣ በርከት ያሉ። እያንዳንዱ ነገር መቅረጽ ላይጠበቅብን ይችላል። ምቹ ሆኖ ካገኘነው እና ከሙዚቃችን ጋር የሚሄድ ከሆነ snare፣ የ kick፣ bass drum፣ kick፣ snare፣ cymbal ምናምን ብለን መቅረጽ ለ kit እንደዚህ ላይጠበቅብን ይችላል። እዚሁ ላይ ያሉትን መጠቀም ከሆነ የምንፈልገው እዚህ ላይ ሄደን ቀጥታ እዚህ ክሊፕ የሚለው ላይ ስንጫን እንደዚህ ያመጣልናል። የምንፈልገውን እኔ random ዝም ብዬ እንትን እላለሁ፣ house የሚል ነገር ያሳየኛል። እሱን ወስጄ እዚህ ቀጥታ click በማድረግ እዚህ ስወስደው ያመጣልኛል። እንደምትመለከቱት screen ኑ ላይ መቅረጽ በምፈልግበት ጊዜ እንግዲህ እዚህ ጋር ቀጥታ ይችን ቀዩን አብርቻለሁ። ይህን ትንሽ ቀነስ ስላድርገው እንዳይረብሻችሁ፣ ምናልባት የሚሰማ ከተሰማ በቂ ነው ብዬ ለማሳያ ስለሆነ እንግዲህ በምንፈልገው መጨመር መቀነስ እንችላለን ድምፁን። እስኪ እዚህ ጋር ሄጄ click አደርገዋለሁ መቅረጽ የምፈልግበት ቦታ ላይ። ይሄን ልክ ሳቆመው 1 1 1 ነው የሚመጣልኝ። አንደኛው ባር አንደኛው ባር ላይ ይጀምራል ማለት ነው። First beat አንደኛው bar first beat ማለት ነው። ይሄ ሌሎቹም እንደዛው። ስለዚህ እዚህ ከፈለኩ metronome እንደዚህ መጠቀም እችላለሁ። 4 በ4 ላይ ነው ያለው። ይሄን አዘጋጅቼ ከጨረስኩ በኋላ ቀጥታ እዚህ ጋር ሄጄ click አደርገዋለሁ። በዚህ መንገድ ይመጣልኛል። እንግዲህ መቅረጽ ብፈልግ እንግዲህ በዚህ መንገድ ቀረጽኩኝ ማለት ነው። እስኪ ይሄን ሄጄ ለማየት እዚህ ጋር click በማደርግበት ጊዜ እንደዚህ በሰፊው ያመጣልኛል። አንዳንድ ማስተካከያ quantize ለማድረግ ስፈልግ በዚህ መንገድ ማድረግ እችላለሁ። ይሄ loop ኡን የምናስተካክልበት ይሄን ቀጥታ እዚህ ጋር click በማድረግ ወደዚህ፣ ወደ ግራ፣ ወደ ቀኝ ማምጣት እንችላለን። ይህንም ወደ ቀኝ ወደ ግራ ማድረግ እንችላለን። በዚህ መንገድ ይመጣልናል ማለት ነው። እንግዲህ እንደምትመለከቱት በጣም ምቹ ነው። እዚህ ጋር እያንዳንዱን ነገር ሄደን እንግዲህ ማስተካከል እንችላለን። ይህን ማስፋት እንችላለን። እያንዳንዷን እስከ በጣም single microtonal ውስጥ መግባት እንችላለን። እንደዚህ ለጥጠን ይህንም ደግሞ እንደገና ወደ ታችም በዚህ መንገድ ማምጣት እንችላለን ማለት ነው። ሌሎችን እንግዲህ መጨመር የምፈልጋቸውን ትንሽ ስለማይመች መጨመር የምፈልገውን ነገር እዚህ ጋር ይቺ instrument bass ከሆነ የምፈልገው bass ም ማስገባት እችላለሁ። ሁሉንም እዚሁ ላይ arrangement ኡን እዚሁ ላይ መጨረስ ይቻላል ማለት ነው። ድምፅም እዚሁ ላይ record ማድረግ ይቻላል። ምናልባት quality ው ትንሽ ስታንዳርድ ላይሆንልን ይችላል። ነገር ግን sample ኡን ለመቅረጽ ለመያዝ ያክል በጣም relevant ሆኖ ነው ያገኘሁት እኔ እንድጠቀሙበት። በቃ ይህን ሶፍትዌሩን እስከምትለምዱ ድረስ በቤታችሁ እንዴት መጫን ትችላላችሁ። ከዛ በአንድ episode መጨረስ ትንሽ ይከብዳል። ይህን እንዴት አድርጌ ነው የማቀርብላችሁ? ቀጥታ ምንድን ነው የምታደርጉት? ይህን ሶፍትዌሩን Ableton Live ከ12 11 ደርሷል። እስከ 11 ብላችሁ Get Into PC www.getintoPC ብላችሁ እዛ ላይ Ableton Live 11 ብላችሁ ብትጽፉት ይመጣላችኋል። እዛ ላይ ቀጥታ download ማድረግ ትችላላችሁ ማለት ነው። እሱን እስኪ አሁን connection ከሰራልኝ እሱ ላይ እሱንም እንዴት download እንደምታደርጉት አሳያችኋለሁ። በመጀመሪያ እዚህ ሄዳችሁ download ታደርጋላችሁ። www.getintoPC ስትሉት እዚህ ያመጣላችኋል። ልክ ይህን click ስታደርጉ ከ Get Into PC ላይ Ableton Live 11 ብላችሁ ትጽፉለታላችሁ። እሱን በምትጽፉበት ጊዜ በዚህ ያመጣላችኋል። ይህን ቀጥታ download ታደርጉትና install ታደርጋላችሁ። ከዛ ምናልባት activation code ኦች እዛው ስላሉት activate ማድረግ ትችላላችሁ ማለት ነው። እሱን ከጫናችሁ በኋላ እንግዲህ በቀላሉ ልምምድ ማድረግ ይቻላል። Simple የሆኑ በተለይ ደግሞ ቤት ውስጥ simple የሆኑ arrangement ኦችን መስራት ይቻላል። ሶፍትዌሩ በጣም complicated የሆኑ ነገሮችን ለመስራት ምቹ ተደርጎ የተዘጋጀ ነው። እንግዲህ በምትፈልጉበት አይነት አማራጭ መጠቀም ትችላላችሁ። ሀሳብ አስተያየት ካላችሁ comment ላይ ልትጽፉልኝ ትችላላችሁ። እንግዲህ ምናልባት ይጠቅማል ብዬ ነው ይሄን ነገር ለእኔ በጣም ምቹ ሆኖ ስላገኘሁት ነው እንግዲህ ያጋራኋችሁ። በቀጣይ Cubase፣ FL Studio፣ Logic እነዚህን ሌሎችንም እንደ MixPad የመሳሰሉትን ነገሮች አሳያችኋለሁ፣ ይዤላችሁ እመጣለሁ። ከወደዳችሁት እንግዲህ like በማድረግ comment በማድረግ ልታበረታቱኝ ትችላላችሁ። ለሌሎች ልታጋሩት ልትወዱት ትችላላችሁ። ይህን ቪዲዮ ስላያችሁ እጅግ አድርጌ አመሰግናለሁ። ምናልባት እንግዲህ እንደጠቀማችሁ ጠቃሚ እንደሆኑ እንዳገኛችሁት አልጠራጠርም። መልካም ጊዜ። በቀጣይ ቪዲዮ እስከምንገናኝ ድረስ እጅግ አድርጌ አመሰግናለሁ። መልካም ጊዜ።